ሰላም ሰላም ሰላም፣ እንደምናችሁ ውድ የዲኬ ቲዩብ ቻናል ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንድ ሰው አስተዋውቃችኋለሁ። ማን ነው ካላችሁኝ በችኩር ወይም በቃና ስያሜው የኛ ሰፈር ፊልም ላይ የሚተውነውን አራስ ቡለንት ኤይኔምሊ ነው ማስተዋውቃችሁ። እንግዲህ በድራማ ስሙ ያማች ሲባል በትክክለኛ ስሙ አራስ ቡለንት ኢነምሊ ይባላል። የተወለደውም እንደ አውሮፓውያኖቹ አቆጣጠር August 25 በ1990 ሲሆን በአሁን ሰዓትም የ30 ዓመት ጎልማሳ ነው። ኢስታንቡል ቱርክ ውስጥ የተወለደው አራስ ቡለንት በኢስታንቡል ቴክኒካል ዩኒቨርሲቲ ውስጥ ተምሮ ትምህርቱን አጠናቋል። የሲም ኤኔምሊ የምትባል እህት ስትኖረው አንድ ወንድም አለው። ስሙም ኦርኩን ኤኔምሊ ይባላል። የእናቱ ስም ሴፕታፕ ኤኔምሊ ሲባል አባቱ ሴንጊዝ ኤኔምሊ ይባላል። ቁመቱ ሜትር ከ83 ሴንቲሜትር የሚረዝመው አራስ ቡለንት ኤኔምሊ በ2011 የአንታሊያ Award ሽልማትን ማግኘት ችሏል። ለመጀመሪያ ጊዜ የሰራው ድራማ Öyle Bir Cesur Zamanki በተሰኘው ድራማ፣ ይህ ድራማ በ1967 የተፈጠረን እውነተኛን ታሪክ የሚያሳይ ሲሆን በዓለም አቀፍ ደረጃ ጥሩ ተቀባይነትን ያገኘ ስራ ነው። በዚህ ድራማ ባሳየው የትወና ብቃትም የተለያዩ ፕሮዲሰሮችን ትኩረት መሳብ ችሎ ነበር። ከ2016 እስከ 2017 ድረስ ቃና ላይ የተላለፈውን ሚስጥር ድራማ ላይ የመርት ገጸ ባህሪን ተላብሶ የተጫወተ ነበር። ይህ ፊልም ሁለት የተጠፋፉ የአንድ እናት ልጆችን ለመገናኘት ያላቸውን ተስፋ የሚያሳይና በቱርክ ተወዳጅነትን ያተረፈ ድራማ ነው። እንዲሁም በ2017 በተሰራውና ሁላችንም በወደድነው ድራማ ላይ የኛ ሰፈር ላይ ወይም ችኩር ላይ የያማች ገጸ ባህሪን ተላብሶ የሚጫወት ሲሆን ይህም ፊልም የሚያሳየው አንድ ችኩር የሚባል መንደር እንዳለና ይህንን መንደር ለመጠበቅ የኮቾቫሊ ቤተሰቦች የኢድሪስ ኮቾቫሊን ትዕዛዝ በመቀበል ይህንን ሰፈር ለመጠበቅ የሚያደርጉትን ጥረትና ችኩር የተለያየ ጠላቶች መተው እሷን ሊቆጣጠሩ ሲሞክሩ ነገር ግን በኮቾቫሊ ቤተሰቦች አሸናፊነት እንደሚጠናቀቅና ችኩርን የራሳቸው ለማድረግ የሚያደርጉትን ጥረት የሚያሳይ ፊልም ነው። አራስ ቡለንት የቦክስ፣ ጊታር መጫወትና ፈረስ መጋለብ እንደሚያስደስተው ተነግሯል። አራስ ቡለንት ቀንደኛ የኳስ ደጋፊ ሲሆን የቱርኩ ቤሽኪታሽ ክለብ ደጋፊ ነው። በኢንስታግራም ገጹ ከ7.7 ሚሊዮን በላይ ተከታዮች ያሉት ይህ አንጋፋ ተዋናይ በቱርክ በጣም ተወዳጅና ከፍተኛ ተከፋይ ከሆኑ አርቲስቶች መካከል ይጠቀሳል። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ማንኛውም አስተያየት ካላችሁ comment ላይ አስቀምጡልኝ። ቻናላችንን ዲኬ ቲዩብን subscribe አድርጉ። በሌላ ቪዲዮ እመለሳለሁ። ቻው።